አሁን አቶ አዚም ማለቴ ይህን እንዴት ብዬ እንደምነግር አላውቅም፣ ግን የዚህን ስዕል ጉዳይ ታውቃለህ አይደል?
የመድኃኒትሽን አስተዋጽኦ እንየው።
ትንሽ ድምፄን እኮ መጥፎ እየሆነብኝ ነው።
ስዕል ነው ያልሽው? ስዕሉ ምን ሆነ? አልገባኝም። ምን እያልሽ ነው ያለሽው?
ይህ ስዕል እንደ ትልቅ ነገር አድርገዋል። ስለ እሱ ምን ተረድተህ ነው? ስዕሉ በጣም ምርጥ ነው። ስንት ዓመት እንደሳለችው አላውቅም። በጣም የሚገርም ስዕል ነው። ይገርማል። ይህን ስዕል በጣም ነው የወደድኩት የመጀመሪያ ጊዜ ሳየው። እንዴት እንደምል አላውቅም አቶ አዚም። አሁን ኤጄ የቤቱ እመቤት ስለሆነች
ወይዘሮ ፋዚሌት
እዚህ ጋር በቀን ሶስቴ ምግብ ለመመገብ መምጣቷ ካልቀረ ማለቴ ያለፈችውን እመቤት እያየች ይቺ ልጅ መሰበሯ አይቀርም። ለዛ ነው ምን እንደምል ያላወቅኩት። ትንሽ አስቸጋሪ ጉዳይ ነው አይደለም እንዴ?
አዎ፣ በጣም ከባድ ነገር ነው። በጣም ከባድ ጉዳይ ነው ወይዘሮ ፋዚሌት። እኔ በሕይወት እስካለሁ ሚስቴን ጨምሮ ስለ ስዕሉ ማንም ማውራት አይችልም፣ ማንም ሰው ቢሆን። አንቺም ስለዚህ በድጋሚ ስታወሪ እንዳልሰማሽ።
አይ አቶ አዚም፣ እኔ
የልጆችን እናት ማስታወሻ ከቦታው ለማንሳት የሚያስችል ኃይል ያለው ማንም ሰው የለም። ማንም ሰው ስልጣን የለውም። ሰማሽኝ አይደል?
ቶሎ አወራሽ መሰለኝ ፋሲሌት። ጊዜው ገና ነው። ያንቺ እባብ አታላሽ ቶሎ አወራሽ። በጣም ጥሩ አደረግሽ። በጣም ጥሩ። አሳፋሪ ነሽ።
ምን አይነት ሴት ናት? የማትረባ ሴት ናት። እስከ ዛሬ ያላደረገችው ስለዛ ስዕል ማውራት ብቻ ነው። ያልነካችው እሱም ብቻ ነበር። ግን ከነካችው እጇንም ቆርጥላት። ያንን ስዕል የነካውን ሰው እጅ ቆርጠዋለሁ። ማንንም አልምርም።
ምንድን ነው?
ታስቂያለሽ። እስካሁን በዚህ ጫማ መቆም አልለመድሽም እኮ። ማለት ከዚህ በላይ በተስፋ ባትጠብቂው ጥሩ ነው። አልመጣም፣ አይመጣም። በጣም ተናዷል ሀዛን።
ኦሆ ያዜጌማን ከመኪና ስለወረድን ዘና ብለህ ማውራት ጀመርክ አይደል?
ዘና ብለህ ማለት ምን ማለት ነው ደግሞ?
በአንቺ በኩል አላልፍም እያልክ ነበር።
ለማንኛውም እኔ ከዚህ በላይ ጣልቃ ባልገባ ነው የሚሻለው። ቤቴ ሄጄ በሰላም ቡናዬን ብጠጣ ነው የሚሻለኝ። አሁን ልሂድ በቃ። ደህና ደሪ።
እኔም ብሆን አልጋብዝህም ነበር። ለማንኛውም አመሰግናለሁ። ችግር ፈጠርኩብህ፣ ግን እንዳልከው ነው የተፈጠረው። መልካም ምሽት።
ደህና ደሪ። ምንድን ነው?
እጭ!
ታዲያ ቅድም ምን አልኩኝ?
ብሽቅ ሲያናድድ።
እስከ ዛሬ በዚህ ጫማ መራመድ አልቻልሽም። ምንድን ነው ነገሩ? ለምንድን ነው እንደዚሁ ዝም ብለሽ የምትወናጨፊው?
ቆይ ግን የምር መውደቄን አላስተዋልከውምና ነው? ያዝ።
እሱማ አስተውየዋለሁ። ምን ማድረግ እችላለሁ? በጀርባዬ ልዘልሽ እንዴ?
እሺ።
ምንድን ነው ይሄ? ቁም ነገር ሆኖ ነው?
ምን ልታደርግ ነው? በጀርባ ልትሸከመኝ ነው?
የዓለም መጨረሻ ላይ ነው ያለሁት።
አይ ያላንተ መቆም እችላለሁ።
ብዙ አታውሪ፣ ተነሽ እባክሽ።
ጅል። አሁን ላይ ብዙ ነገር ነው ያለብኝ። ቦርሳዬ።
እሺ፣ ውዱ ቦርሳሽን ይዤልሽ።
ፈጣሪ ሁሉንም ሰው ካንተ እርዳታ ያወጣ።
አሚን።
በፈጣሪ።
እግርሽን እዚህ ጋር አድርገሽ ተቀመጪ። እረፍት አድርጊ። ትንሽ ተነክቷል አይደል? ቀልቷል። ማቀዝቀዣ ውስጥ በረዶ አለሽ? በረዶ
አይ አያስፈልግም። ይህ ሁሉ በወንድም ምክንያት እንደሆነ ታውቃለህ አይደል? ሐሳቤን ሁሉ ወሰደው። ደግሞ ይሄ ጫማ ከፍታው ራሱ ከ10 ሴንቲሜትር ይበልጣል።
10 ሴንቲሜትር? አራት አካብጂው 9 ሴንቲሜትር።
እኔ አልወደድኩትም፣ ደግሞም አይመችም። እንደነዛ ፋሽን ተከታይ ሴቶች አይደለሁም። በዛ መንገድ ላይ ልራመድ አልችልም። ጭንቅላቴ በሙሉ በሲናን ስለተሞላ ደግሞ ጭራሽ ኡፍ፣ በጣም ደብሮኛል።
ይህንን የማይረባ ነገር እዚህ ጋር መቋጨት እንችላለን እባክሽ?
የምን የማይረባ ነገር ነው?
ሐዘን እየዋሸሽ መሆኑን ሁለታችንም በደንብ አድርገን እናውቃለን።
እነዚህ እግሮች ሰውነት ላይ ያሉ የሚያስጠሉ አካሎች ናቸው አይደል? ደግሞ እኮ ብዙ የሚወዷቸው ሰዎች አሉ።
ደግሞ ስለ እግር ምንድን ነው የምታወሪው? እንኳን ደስ አለሽ፣ ርዕሱን በፍጥነት ቀይረሽዋል።
ኡፍ፣ እውነት እኔ የምር አሞኛል። ልጅ እያለሁኝ ባሌት ጨፋሪ መሆን እፈልግ እንደነበር ታውቃለህ? ግን ሰፈራችን ውስጥ የባሌት ትምህርት ቤት አልነበረም። እነሱ ዳንሰኞች በጣም ነው የሚያሳዝኑት፣ በጣም ነው የሚሰቃዩት። ግን ባህላዊ ጭፈራ በጣም እጨፍር ነበር። ትምህርት ቤት እያለሁኝ ለ5 ዓመት ያህል ጨፍሬያለሁ።
በጣም ተናደድኩኝ።
ለምንድን ነው በሲናን ያልተናደድከው? እሺ፣ ምንም ነገር አልተናገረህም። እኔ ነው የተናገረኝ። መጥፎ ሴት እኔ ነኝ። የበፊት ፍቅረኛዋ ወንድም ጋር በጀርባ የምትልከሰከሰው እኔ ነኝ። ግን አንተ ትንሽ እንኳን አልተናደድክበትም። ምንም አልተረበሽክም። በላ ንገረኝ።
ዛሬ ደግሞ ትክክል ነሽ ማሬ። ከዛሬ ማታ በኋላ ሙሉ በሙሉ የኔ ነው።
ድሮስ ማንን ነው እየጠየቅኩ ያለሁት? ዘና ብለሃል። ያንተ ድባብ እንደዚህ ነው። አንተ አካባቢ ያሉ ሰዎችም እንደዛ ናቸው።
የምን አካባቢ ነው? ምንድን ነው የምታወሪ? ቆይ ይሄ ጉዳይ አንቺን እንዳናደደሽ ሁሉ እኔንም ቢሆን በጣም አናዶኛል።
ይቅርታ፣ እውነት ነው። በተፈጠረው ነገር በጣም ተናድጃለሁ። የወቀሰኝ ነገር በጣም መጥፎ ስለሆነ ከዛ ራሴን አጣሁኝ።
ለማንኛውም ቀስ ብዬ ልውጣ። አንቺ እስከ ቻልሽ ድረስ በረዶ ያዥበት እሺ። በደንብ ረፍት አድርጊበት እሺ። ፈጣሪ ማርሽ።
ወንድምህ ላለው ነገር በሙሉ ዋጋ እንዲከፍል አድርገዋለሁ። ይህንን ነገር ሆን ብዬ እንደ ስራ አየዋለሁ። መቼም ቢሆን ልለቀው አልችልም።
አንቺ ወደ እሱ ጋር እንድትሄጂ እኔ ከአንቺ ጋር ሆናለሁ ማለት ነው።
ምን ነው ቆይ፣ እኔ አጠገብ መሆን ምቾት አይሰጥህም እንዴ?
የሁለታችሁም ችግር ይሄ ነው። ሐዘን፣ እባክሽን እኔን እዚህ ውስጥ አታስገቢ።
አሁን ረፍዷል። አዝናለሁ። እንግዲህ ወንድምህ በገዛ ወንድሙ እኔን አጥቅቶኛል። አንተ እዚህ ጉዳይ ላይ ፈለክም አልፈለክም አለህበት። ምን እንደሆነ ታውቃለህ? ትሰማኛለህ? ያ የማይረባ ሰው መጥቶ ለተናገረው ነገር በሙሉ ይቅርታ እስካልጠየቀኝ ድረስ ወዴትም ልታመልጥ አትችልም።
እንዴት? እኔ ምንም ነገር አልገባኝ።
አንተና እኔ ያዜጌማን ዛሬ ከሰማነው ስድብ በኋላ ከመቼውም በበለጠ እንቀራረባለን። ከመቼውም በበለጠ። ይህንን ሁሉ ስድብ ተቀብዬማ በፍጹም ጥጌን ይዤ ቁጭ አልልም። እንደውም ካሁን በኋላ አንተ ታክሲ ስትጠራ ልክ ጥፋተኛ እንደሆነ ሰው አንተን ሳይ መንገድ አልቀይርም። ምክንያቱም ጥፋት ስለሌለብኝ። አሁን ጭንቅላቴ ነቅቷል። አንተ ይህን ፈለክም አልፈለግክም ወንድምህ ላለው ነገር ይቅርታ እስከሚጠይቀኝ ድረስ ያለውን ነገር እንሆናለን። ያለውን ነገር ሁሉ ሆነን እናሳየዋለን።
ጥሩ፣ ደህና ደሪ።
እኔን ከአንተ ጋር መጠርጠሩ እንዲቆጨው ነው የማደርገው። ይህንን ብቻ ነው የምነግርህ። ለዚህ ዋጋ ይከፍልበታል፣ ይከፍልበታል።
ሰዎች፣ አቶ ሲናን ኤግማን መጥቷል።
የፍቅረኛ ነገር ለእኔ አብቅቶለታል።
እባክህ ፎቶግራፍ ቢኖረን ደስ ይለናል።
አቶ ሲናን ፍቅረኛ አለች? የፍቅረኛ ነገር ለእኔ አብቅቶለታል። የፍቅረኛ ነገር ለእኔ አብቅቶለታል። የፍቅረኛ ነገር ለእኔ አብቅቶለታል።
ፎቶግራፍ እንነሳ። አቶ ሲናን፣ ፎቶ ብናነሳው ጥሩ ነው።
ግን ሁሉም ነገር ይገባሃል ሲናን። የሚገባህ ግን በጣም ረፍዶ ነው ሁሉም ነገር። ሄሎ፣
ነፃ ከሆንሽ የተወሰኑ ቤቶች አሳይሻለሁ እመቤት።
እሺ፣ አድራሻውን ላክልኝና እመጣለሁ።
ደህና አደርሽ።
ደህና አደርሽ ወይዘሮ ፋዚሌት።
በፈጣሪ ስም ይሄ ምንድን ነው? ግድግዳው እኮ ባዶ ነው።
የእውነትሽን ነው? የእውነትሽን ድልሽን ያለምንም ድምፅ ልታሳልፊ ነው? ለዛ ነው አንቺ እርግጠኛ ነሽ?
ገና በጠዋቱ ምንድን ነው የምታወሪው አንቺ? አምላኬ ሆይ ለምንድን ነው እንደዚህ የምታየኝ? ከኔ ጋር ምን ያገናኘዋል? እኔም አልገባኝም። ስዕሉ ወዴት ሄደ?
ኦ ይሄ የዋህነትሽ ይገለኛል። የምር ልገይኝ ነው።
ፈጣሪ ትዕግስቱ ስጠኝ። ልጄ ደህና አደርሽ?
ምንድን ያደረግሽው እማዬ?
ምን አረኩኝ? ምንም አላረኩም።
እኔ ብቻችሁን ልተዋችሁ መሰለኝ። እንኳን ደስ አለሽ።
ይቺ የተረገመች።
እውነት ደነገጥኩ። ስገባ የዳቦን ማስቀመጫ ጣልኩት።
ወይዘሮ ሴቪንች፣ ያቺን ሴት በድጋሚ ዛሬ ገደሏት።
አቶ አዚም እንዴት እንደዚህ አይነት ነገር ሊፈቅድ ይችላል? በጣም ያሳዝናል እኮ።
ከሞቶ ጋር ማንም አይሞትም ሰዎች።
ሰላም ላንቺ።
የፈለግሽው ነገር አለ ወይዘሮ ያስሚን?
አንድ ትንሽ የምናደርገው ነገር አለ።
ይህንን የምጠይቅሽ ለመጨረሻ ጊዜ ነው እማዬ። ስዕሉ የት ነው ያለው?
ይቺ ልጅ አብዳ መሆን አለበት። ስዕሉ የት እንዳለ እንዴት ላውቅ እችላለሁ? አንስቼ ኪሴ ውስጥ አልከተትኩት፣ እንዴት ላውቅ እችላለሁ? ሄደሽ ባልሽን ጠይቂው።
እማዬ፣ በዚህ ሰዓት እየቀለድኩኝ አይደለም።
እኔም እየቀለድኩኝ አይደለም ልጄ። ፈጣሪ ትዕግስቱን ስጠኝ። አይገባሽም እንዴ? እዛ ስዕል ላይ አስማት ሰራሁኝ። ያንንም ያህል ትልቅ ስዕል የት እንዳለ በምን ማወቅ እችላለሁ? ሄደሽ ባልሽን ጠይቂው።
ሀዚም ያንን ስዕል አይነካውም። እሱን ጠንቅቄ ያውቃለሁ። ሀዚም ያንን ስዕል አይነካውም።
ስለ ራስሽ እንደዚህ አውርደሽ ነው የምትመለከችው? በጣም ጎበዝ። ራስሽን ያቺ እባብ እንደምታይ ዝቅ አድርገሽ ታስቢያለሽ ማለት ነው። ይኸውልሽ አሁን ይሄ ግድግዳ ባዶ ነው። ይሄ ግድግዳ ባዶ መሆኑ ደግሞ የአንቺ ትልቅ እድል ነው፣ ድልሽ ነው። ስለዚህ ይሄንን ድል ደግሞ ማጣጣም ያለብሽ አንቺ ብቻ ነሽ።
እማዬ ምን እያልሽ ነው ያለሽው? ስለዛ ስዕል ከነጨራሹ አልጨነቅም።
በትንሽዬ ጭንቅላትሽ እንዴት ልትጨነቂ ትችያለሽ? ግን አየሽ፣ አሁንም እናትሽ በድጋሚ ረዳችሽ። አንቺ ኤጄ ኤጌማን ነሽ። አሁን እሱን አምነሽ መቀበል አለብሽ። ስሚኝ፣ እናትሽ እዚህ ባትኖር ኖሮ ማንም ሰው አይቀበልሽም ነበረ። ኤጄ ኤጌማን ራሱ የሆንሽው በእኔ ምክንያት ነው፣ በእኔ ምክንያት ነው። ገባሽ አይደል? ስለ እናትሽ ሁልጊዜ ጸልይ። ትሰሚኛለሽ? ያ ስዕል ለአንቺ ጥላ ሆኖብሽ ነበር። አሁን ግን አንቺ ነሽ የምታበሪው። ጊዜው አሁን ያንቺ ነው። አሁን አንቺ እውነተኛዋ ኤጄ ኤጌማን ትሆኛለሽ። ሳሎንሽ ውስጥ ዞር ዞር በይ እስኪ፣ እንደ ኤጄ ኤጌማን እንደመሆንሽ በእናትሽ ምክንያት ደረትሽን ነፍተሽ ተዟዟሪ።
ያ ስዕል ያለፈችው እመቤት ስራ ነው። ሊጎዳኝ አይችልም። እኔን ምንም ሊጎዳኝ አይችልም እማዬ።
ይኸውልሽ አንድ ነገር ልንገርሽ፣ ያ ባልሽ ስለ አንቺ ከአንቺ በላይ ነው የሚያስብልሽ። የእውነት እመኚኝ። የትናንትና ማታ ወሬያችን ፍሬ ያፈራ እንደነበረ ማየት ትችያለሽ። በነገራችን ላይ ትንሽ ተጮሆብኝ ነበር፣ ግን ቢሆንም ይህን እንዲያደርግ ማድረጌ ትልቅ ነገር ነው። ግን ከተኛ በኋላ አስቦበት ወስኖ ትክክለኛውን ነገር መርጧል። በጣም ጎበዝ ነው። ይሄ ሀዚም የጌማን ነው። ስርዓት የሚባል ነገር ያውቃል። ፈጣሪ ትዕግስቱን ይስጠኝ። አንቺም ብትሆኝ ይሄንን በደንብ አይተሻል። ልክ ነው፣ አይተሻል።
ደህና አደራችሁ።
ደህና አደርክ አቶ ሀዚም።
ደህና አደርሽ።
ደህና አደርክ አቶ ሀዚም።
እንዴት አደርክ?
ምንድን ነው? ሰላም ነው አይደለ? የተፈጠረ ነገር አለ እንዴ ያስሚን?
ጎካን ይሄንን አላየውም። ቆይ እንዲያየው ላድርግ።
አልገባኝም። ምንድን ነው የተፈጠረው? ጎካን ምንድን ነው የሚያየው?
እኔ ጎካን አጠገብ ልሁን።
እኔ ያደረግኩት ነው የሚመስላቸው።
ጥሩ፣ እንደዛ ብለው ያስቡ። ምን ያመጣሉ? ባልሽ ይመልስላቸዋል። ደህና አደርክ አቶ ሀዚም።
አንቺ እንዴ ብትዳፈሪ ነው ስዕሉን የነካሽው? እንዴ ብትዳፈሪ ነው?
በዚህ በኩል።
ትንሽ ቤት ናት። ምንም ስፋት የለውም። እንዴት ነው ግን ስቱዲዮ በዚህ ዋጋ?
እዚህ አካባቢ ከዚህ ያነሰ ዋጋ ልታገኝ አትችይም።
አዎ፣ አካባቢው በጣም ተለውጧል። አይ አይሆንም፣ ሌላ አካባቢ ብፈልግ ይሻለኛል። ማለቴ ለስራዬ ይሄ ቤት በጣም ጠባብ ነው። በፍጹም ይሄን ያህል መክፈል አልችልም። ደግሞ ፀሐይ የሚባል ነገር የለም። ፀሐይ እፈልጋለሁ፣ እቃም የላቸውም። እኔ ደግሞ ያው ለእቃውም ነው የምከፍለው።
ስለዚህ ከነእቃው የሚከራይ ቤት ልፈልግልሽ?
ቆይ እስቲ አንዴ፣ ቆይ ቆይ።
ግን ያ ቤት ከዚህ የበለጠ ዋጋ ውድ ነው የሚሆነው።
ምንም ጥርጥር የለውም።
ስለዚህ ሌላ አልፈልግልሽ?
ይህንን ቤት ነው የምፈልገው። ይህንን።
ትናንትና እዚህ ዓለም ላይ ማንም ሰው ቢሆን ሊነካው እንደማይችል ነግሬሽ አልነበረም? እንዴ ብትዳፈሪ ነው? ምን አይነት ማትረቢ ነሽ?
ግን አቶ አዚም፣ እኔም ስዕሉ የት እንደሄደ አላውቅም። እመነኝ። ጠዋት ላይ ስመጣ ግድግዳው ባዶ ሆኖ አየሁትኝ። ስለ እሱ የማውቀው ነገር የለም። እውነቱን ነው የነገርኩ።
አታፍሪም? ጭራሽ ደግሞ አይኔን እያየሽ እየዋሸሽ ነው ያለሽው።
እየዋሸሁ እኮ አይደለም አቶ አዚም፣ የእውነት ስማኝ። እኔ ስለ ስዕሉ የማውቀው ነገር የለኝም። የት እንደገባ ምን እንደነካው ራሱ የማውቀው ነገር የለም።
ስዕሉ የት እንዳለ ንገሪኝ።
እማዬ
የእውነቴን ነው። ምን ብዬ ልንገርህ? የማውቀው ነገር የለኝም። ምንም አላውቅም እያልኩኝ ነው። የማውቀው ነገር የለኝም። እኔ አላየሁትም። እኔ አላየሁትም። እውነት የማታምኑኝ ከሆነ ይኸው አቶ አዚም በልጆቼ እምላለሁ። እውነት እኔ ያየሁት ነገር የለም።
ምንድን ነው አንቺ?
እኔ እንጃ።
ስዕሉ የት ነው?
ምንም የማውቀው ነገር የለም፣ አላውቅም።
ስዕሉ የት ነው ያለው አባዬ?
ኦካን ተረጋጋ።
የምን መረጋጋት ነው? የምን መረጋጋት ነው? ስዕሉ የት ነው ያለው?
ወይዘሮ ፋዝሌት ትእዛዝሽ መጥቷል።
የምን ትእዛዝ?
እኔ ምንም አላዘዝኩም። ይሄ ምንድን ነው?
አምላኬ፣ ይሄ ምንድን ነው? ምን አይነት ውርደት ነው?
በቃ እማዬ፣
እኔ ይህንን አላዘዝኩም። ከየት ነው ያመጣው ልጄ? ይሄንን እኔ ነኝ ያዘዝኩት? ንገረኝ እስኪ ንገረኝ እንጂ እኔ ነኝ ያዘዝኩት?
አንቺ ፋዚሌ ቻንክራን አይደለሽም?
አዎ ፋዚሌ ቻንክራን ነኝ፣ ግን እንደዚህ አይነት ነገር አላዘዝኩም እያልኳችሁ እኮ ነው።